አንዳንድ ጊዜ የማያውቅ ሰው፣ በተለይ ዲን እውቀት የሌለው ሰው ሲመጣ፣ ዲን እውቀት የሌለው ሰው ሲመጣ ስታስተምር በቀስ በተገቢው። ለምሳሌ በተለይ ረመዳን ላይ መስጂድ ሰው መጥቶ ማያውቅ፣ አንዳንድ ሰው መስጂድ መጥቶ ማያውቅ፣ ሶላት ሰግዶ ማያውቅ ረመዳን ይመጣል ሰው። የመስጂድ አደብም የመስጂድ ስነ ስርዓት ምንም የሚያውቁት ነገር የላቸውም። ገባችሁ አይደለ? ስለዚህ ሰው አንዳንድ ጥፋት ሲያጠፉ በጣም ቢቆጠብ፣ አንተ ምንድነው ምናምን፣ ሰው በእርግጥ ንያው ጥሩ ነው እኮ፣ ለምን የመስጂድ እንትን ክብር ለምን ይነካል ብሎ ምናምን ነው። ግን ያ ሰውዬ ከዚህ በኋላ ላይመጣ ይችላል እኮ። ህፃንም ራሱ ህፃን ልጅ አሁን በጣም እንትን ይላሉ ሰው፣ ችል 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 ያንም ይለዋል፣ ያንም ጥሩ አይደለም። ገባ? የመስጊድ ስነ ስርዓት ይጠበቅ። አዎ መጠበቅ አለበት፣ መጠበቅ የለበትም አይደለም። ግን ሰዎች ደግሞ ከመስጂድ እንዲርቁ መሆን የለበትም። ቀስ ብሎ ማስተማር ይገባል። የማያጠፋ እኮ የለም። ቢድዓ ሊያጠፋ ይችላል። የሱና ሰው መስጂድ፣ የሱና መስጂድ መጥቶ አንድ ሙብተዲዕ የሆነ ጥፋት ሊያጠፋ ይችላል ስለማያውቅ። ገባችሁ አይደለ? ገባችሁ አይደለ? የሱና መስጂድ ሊመጣ ይችላል ሙብተዲዕ። ከዛ የቢድዓ ስልኩ ላይ መንዙማ ሊጮህ ይችላል ምናምን። አንተ ምንድነው ይሄ ቢድዓ ምናምን ብትለው መጥቶ ሰምቶ ማያውቅ ከሆነ ምን ሊሆን ይችላል? በቃ እነዚህ ምንድን ናቸው አንተ ምናምን ብሎ ጭራሽ እንደ አውሬ ቆጥሮ በቃ ሁለተኛ ላይ ይመጣ ይችላል። ግን ቀስ ብለህ አይ ድምፁን ቀንሰው ወይ ቀጥታ ብቻ ሁሉም ነገር ዘዴ አለው። ሰውየውን ዋናው የምትፈልገው ሰውየው እንዲተው ነው አይደለ? ስለዚህ ቀስ ብለህ ሰውየውን ትነግረዋለህ። ይለያያል እኮ የቢ ሙብተዲዕ መሪ ሲሆን ተራ ሰው ሲሆን ይለያያል። ቲቪ መጥተህ ወይ ደግሞ ዳዕዋ ስታረግ፣ መስጂድ ላይ ኹጥባ ወጥ ስታረግ ልትቆጣ ትችላለህ። በግለሰብ ማናገር ሌላ ነው እና ብዙ አለ። ሁሉም ነገር እንደ ቦታው ነው ማለት ነው። ገባችኋል? ሁሉም እንደ ቦታው ነው ማለት ነው።